ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ምህዳር የተሰኘ ሳምንታዊ ፕሮግራማችን ነው። በፕሮግራማችን በኢትዮጵያ ፖለቲካ ውስጥ በተለያየ አግባብ የራሳቸውን አስተዋጽኦ ያላቸውን ፖለቲከኞች፣ አክቲቪስቶች እንዲሁም የሰብአዊ መብት ተሟጋቾችን አቅርበን የምንጠይቅበት ፕሮግራም ነው። በዛሬው እንግዳችን በኢትዮጵያ ፖለቲካ ውስጥ ለረጅም ጊዜ የቆዩ፣ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ምሁር የሆኑና የኦሮሞ ፌዴራሊስት ኮንግረስ አመራር የሆኑ ፕሮፌሰር መራራ ጉዲናን ወደ ፕሮግራማችን ጋብዘናል። ፕሮግራማችንን ስለምትከታተሉ ምስጋናችን ከፍ ያለ ነው። በቴክኒኩ በኩል ፕሮግራሙን በመምራት አብሮ የሚቆየው አብዲ ጀማል ነው። አብራችሁን ቆዩ። ፕሮፌሰር መረራ ጉዲና ወደ ፕሮግራማችን ስለመጡ በጣም አመሰግናለሁ። እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
ፕሮፌሰር፣ እንግዲህ ዛሬ የተገናኘነው ድርጅቶ መግለጫ ባወጣበት ማግስት ነው። የኦሮሞ ፌዴራሊስት ኮንግረስ በሀገሪቱ ባለው ሁኔታ ላይ አንድ መግለጫ አውጥቷል። በመግለጫው በሀገሪቱ ሰላም አለመኖሩን፣ ዜጎች መሰረታዊ አገልግሎቶችን ማግኘት ያልቻሉበት ሁኔታ መፈጠሩን፣ በሀገሪቷ እየተከናወነ ወይም ደግሞ ለመከናወን የታሰበው ምርጫ የሀገሪቷን ችግር ከመፍታት ይልቅ ለችግር ይዳርጋል በሚል የሀገሪቱ ምርጫ ከማድረግ ይልቅ ወደ የጋራ ወይም ደግሞ ብሔራዊ መግባባት ላይ ስራ እንዲሰራ ጥሪ አቅርበዋል። ለመጀመር ያህል እስቲ በዚህ ሰዓት ይህንን መግለጫ ማውጣት ለምን አስፈለገ? የመግለጫው ዋና ዓላማስ ምንድን ነው? የሀገሪቷን ጉዳይ በምን መልኩ የተመለከተ መግለጫ ነበር ድርጅቶት ያወጣው?
ምንድነው፣ እንደሚታወቀው እኛ ላለፉት 3 ዓመታት በብሔራዊ መግባባት የታጀበ ሰላማዊ ለውጥ እንዲደረግ ስንጥር ነበር፣ ስንጠይቅ ነበር። የተለያዩ መግለጫዎችንም ስናወጣ ነበር። በተለይም ከገዢው ፓርቲና መንግስት በኩል በራሳቸው roadmap የሚባለው ወይም ፍኖተ ካርታ በሚባለው እየታገዙ ከዛ ውጭ ለማሰብ፣ ለመስራት፣ ለመደራደር፣ ለመመካከር፣ የተቋጨ ውይይት ለማድረግ ዝግጁ ስላልሆኑ ተገፍቶ እዚህ ደርሰዋል። አሁንም ቢሆን እኛ እያየን ያለነው በሚታይ መልክና በሚታይ ደረጃ ሰፋፊ ችግሮች እየተፈጠሩ ነው። ምርጫውን ምርጫ ቅርጫ እንኳን ለማስደረግ አስቻይ ሁኔታዎች እየጠፉ፣ እኛ በጠቆምንበት መንገድ ቀውሱ እጅግ በጣም አደገኛ ወደሆነ ሁኔታዎች እየሄደ ስለሆነ አሁንም ቢሆን በሰከነ አእምሮ አስቦ ሁሉም ገዢው ፓርቲም ሆነ ሁሉም በጨዋታው ለመሳተፍ የፈለጉ ኃይሎች ወደ ልባቸው እንዲመለሱ በሰከነ አእምሮ አስቦ ይህ ዲሞክራቲክ ኢትዮጵያን ይፈጥራል ተብሎ የሚታሰበው ምርጫ ሰላማዊ በሆነ መንገድ እንዲካሄድ፣ ነፃና ፍትሃዊ በሆነ መንገድ ተካሂዶ ሀገራችን ወደፊት እንድትሻገር እንደገና እንዳይረሱት ለማሳሰብ ነው። እየረሱ ስለሆነ ምርጫ ብሎ በሚዲያም ብዙ ቲያትሮች እየታዩ ስለሆነ ለህዝብ ብዙ ስሜት መስጠት ያልቻሉ ሁኔታዎች እየተፈጠሩም ስለሆነ ይህንን እያዩ እንዳላየ አልፎ ወደፊት እንዳይራመዱ ቆም ብሎ እንዲያስቡበት፣ ዋናው ነገር ሁሉም ቆም ብሎ እንዲያስቡበት ለማሳሰብ ለመምከር ነው ያወጣ ነው።
አመሰግናለሁ ፕሮፌሰር። እንግዲህ መግለጫውን ተከትሎ የተለያዩ አካላት ምናልባት ደቂቃም ሳይቆይ ሀሳብ መስጠት ጀምረው ነበር። በተለይ በማህበራዊ ሚዲያ ላይ የመንግስት ባለስልጣናትን ጨምሮ በመግለጫው ላይ ሀሳብን ሰጥተዋል። በአብዛኛው ከመግለጫው ይዘት ይልቅ በፓርቲው ላይ ያነጣጠሩ ዘለፋዎችና ምናልባት ስድብ ሊባሉ የሚችሉ ትችቶች ተሰንዝረዋል። ድርጅቱን የግል ኩባንያ ነው፣ የአመፅ መቀስቀሻ ነው እና የመሳሰሉ ሀሳቦች ተሰጥተዋል። እነኚህ ሀሳቦች በማህበራዊ ሚዲያ ተጠቃሚዎች ብቻ ሳይሆን በብልጽግና ፓርቲ አመራሮች ጭምር ነው የተሰጠውና በይዘት ደረጃ በአብዛኛው Challenge ከማድረግ ይልቅ የድርጅቱን ስምና ይዘት ላይ ሀሳቦች ተሰጥተዋል እና ተመልክተዋቸው ከሆነ እዚህ ላይ ምንድን ነው የሚሉን ሀሳብ?
እኔ ምናልባት እኛ የኢትዮጵያን ፖለቲካ የምናይበት መንገድ እና መነጽር፣ የምንለካበት እይታና እንደዚህ አንዳንድ ነገሮች ሲፈጠሩ ደግሞ እንዴት እንደምናይ እና እንደምንተረጉም ስላልገባቸው ይመስለኛል። በተለይ እኔ ድሮ ሶሻሊስት ከሚባለው አስተሳሰብ ስለመጣሁኝ ትዝ ይለኛል፣ የፈረንሳይ ደራሲ አንድ ነገር ጽፌ ከበርቴዎች ደስ ብሏቸው ጥሩ ሰርቷል፣ ጥሩ አድርጓል ብሎ ካመሰገኑኝ በጣም መጥፎ ነገር በሰራተኛው መደብ ላይ እንደሰራሁኝ፣ ወንጀል እንደሰራሁኝ፣ ስህተት እንደሰራሁኝ ይገባኝ ነበር። እነሱ ደግሞ ጥሩ አልሰራም ብሎ ከተንጫጩ፣ መጥፎ ነው ምንድነው ብሎ ብዙ ከተንጫጩ የዛን ጊዜ ነው ትክክለኛ ስራ መስራት የሚገባኝ ብሎ የተናገረው እስካሁን ድረስ ትዝ ይለኛል እና አልረሳሁትም። የኛ ምናልባት ለውጡን በፈለጉበት መንገድ ተቆጣጥሮ ወደ ፈለጉበት መንገድ ሁላችንም ይዞ ገደል እንዳይገቡ እንጂ የሚጓዙ የሚመስላቸው እሱ ነው። በተለይ ኢህአዴግንም ቢሆን እባካችሁን ተው፣ የሚበላውን ያጣ ህዝብ መሪዎቹን ይበላል። ኢህአዴግ አንድ የሚባለው በህወሓት ሲመራ የነበረው ብሎ ብዙ ነገር ስንመክር ነበር። ግን ውሎ አድሮ የቀረላቸው አይመስልም። ስለዚህ እነዚህም አሁን ባለው ሁኔታ አሁን ግፊታቸው እንትናቸው ሰርጋችን እንዳይበላሽ ነው። እኛ ደግሞ የሰርግ የአንድ ቀን ወይም የጥቂት ቀኖች እይታ ብቻ አይሁን፣ የኢትዮጵያ ህዝብ ሰርግ ሊሆን የሚችልበት ሁኔታ የለም። አብዛኛው የሀገሪቱ ክፍሎች ችግሮች እጅግ በጣም በሰፋ መንገድ እየተፈጠሩ ነው። ለምሳሌ አብዛኛው ኦሮሚያ አንድ ፓርቲ ብቻ ነው ውድድሩ ካለ እወዳደራለሁ የሚለው። ትግራይ ከነጭራሹ ከጨዋታ ውስጥ ወጥቷል። ቤኒሻንጉል ከኦሮሚያ በተሻለ ሁኔታ ላይ አይደለም። ሶማሌ፣ አፋር፣ አማራ የሚባለው አካባቢም ለምሳሌ ኦሮሚያ ልዩ ዞን የሚባለው ከፍተኛ የሆነ የህዝብ እልቂት፣ የንብረት መውደም እና እንዳውም ምርጫ ቦርድም ጨርቁን ማቁን ጠቅልሎ የወጣበት ሁኔታ ነው ያለው። እንዲህ አሁን በእንደዚህ አይነት ሁኔታ ምርጫ ብሎ ቅርጫ እንኳን የማይሆን ነገር ለኢትዮጵያ ህዝብ ይዞ መቅረብ በእኛ በኩል በተለይም ልናስታውሳቸው የፈለግነው ሶስት መሰረታዊ ችግሮችን አይፈታም። እሱን አትርሱ ነው። አንደኛውና ትልቁ መሰረታዊ ነገር ይህ ምርጫ በኢትዮጵያ ምድር ለመጀመሪያ ጊዜ ዘላቂ ሰላምና መረጋጋትን ያመጣል ነው ወይ የሚለው ነው። እያመጣ እንዳልሆነ እነሱም እያዩት ነው። በአብዛኛው በሚባል ኦሮሚያ፣ ሀገሪቱ፣ ትግራይ፣ አማራ፣ ደቡብ፣ ሶማሌ፣ ቤኒሻንጉል፣ አፋር እየተባለ ብዙ ግጭቶች እየተፈጠሩ ነው እና ሰላምና መረጋጋት የሚባለው ከምንም በላይ የኢትዮጵያ ሕዝብ እየፈለገ እየጠየቀ እየጸለየለት ያለው፣ ቄሶችና ሼኮችም እየጸለዩለት ነው። ባለፈው ጊዜ አንድ ሳምንት የጸሎት ጊዜ ብሎ ሲጸልዩ ነበር ሼኮችም ቄሶችም። እሱ ነው። እሱን ይፈታል ወይ አይፈታም? ዋና ጉዳይ እኮ እኛ ስላልን ስላላልን ሳይሆን እውነታው መሬት ላይ ምንድን ነው ያለው? ይህንን አይፈታም። ሁለተኛው ዋና ጉዳይ ዲሞክራቲክ ኢትዮጵያ ትወለዳለች ወይ ነው። 3000 ዘመን አለን፣ 150 ዓመት የተለያየ ብቻ ቢኖረንም ኢትዮጵያ ስለምትባለው ሀገር በታሪካችን ለመጀመሪያ ጊዜ ገዢው ፓርቲ እንደሚለው ዲሞክራቲክ ኢትዮጵያ ትወለዳለች ወይ ነው። ፖለቲካ እስከገባ ድረስ እየተወለደች አይደለም። ከተወለደም የተጨናገፈ ልጅ ነው የሚወለደው። የተጨናገፈ ልጅ ደግሞ ጣጣው ብዙ ነው። ጣጣ ብዙ ነው። ስለዚህ ይሄንንም አይፈታም። ሶስተኛው ደግሞ የማይፈታው ለኢትዮጵያ ሕዝብ ለአብዛኛው በተለይ ወጣት፣ የመን ሄዶ ቤት ለሚቃጠለው ወጣት፣ የሱዳን የሊቢያና የግብጽ በረሃ ከዛም ወይም የሜዲተራኒያን ባህር ሲሳይ የሚሆን ወጣት ወደ ደቡብ አፍሪካ ሲጠፋ የጅብ ሲሳይ የሚሆነው ወጣት ለነዚህ ትርጉም ያለው ልማትና ብልጽግናን አምጥቶ ተስፋ በሀገራቸው ተስፋ እንዲኖራቸው፣ እምነት እንዲኖራቸው፣ የነገይቱ ኢትዮጵያ በሀገራችን ሰርተን የምንለወጥበት ሁኔታ ይፈጠራል ወይ የሚለው የሚመልስላቸው ነው ወይ ነው። እኛን እየመለሰን አይደለም። እንዳውም ጣጣው እየሰፋ ነው። እነሱ ብቻ ናቸው እንጂ እኮ ዓለም ሁሉ እኮ ከኛም አልፎ አሜሪካ፣ አውሮፓ እየተመላለሱ እኮ ነው። ኧረ አንድ ነገር አድርጉ፣ ወደ ልቦናችሁ ተመለሱ፣ ሀገራችሁን እያጠፋችሁ ነው፣ ቀውስ እየሰፋ ነው፣ እልቂት እየሰፋ ነው፣ ሰው በረሃብ መሞቱን እየሰፋ ነው፣ ወደ እርስ በርስ ጦርነት እየገባችሁ ነው፣ ወደ ፈረንጆች ወደሚሉ failed state የወደቀ ሀገረ መንግስት ውስጥ እየገባችሁ ነው። ምናልባት እኮ ነገንም እኛ ላይም ጣጣ ታመጣላችሁም ጭምር ነው፣ እየመከሩ ነው። እና ስለ ይሄ ሁሉ እየተደረገ የለም አልሰማንም፣ ዲሞክራሲያዊ ምርጫ እናደርጋለን ብሎ ምርጫው መሬት ላይ በማይታይበት ደረጃ መግፋታቸው እየተዋጠልን አይደለም። 50% በሚባል ደረጃ እኮ ኦሮሚያን፣ ትግራይን፣ አማራ አንዳንድ አማራ አካባቢዎች ከሚሴ ብቻ ሳይሆን እና ቅማንት አካባቢ እኮ ችግር እየተፈጠረ ነው። ከዛ ሶማሌና አፋር መሀል ችግሮች አሉ። አማሮ አካባቢና አንዳንድ ጉራ ፈርዳ እያለ ደቡብ አካባቢዎች ችግሮች አሉ። ይሁን ሁሉ እያየን መግፋቱ መጣደፉ ድሮ በለመንበት መንገድ መግዛቱ እኮ ይሻላቸዋል። የህዝብ ሀብት ማጥፍታችሁ ህዝብንም ደግሞ ምርጫ ለማይሆን ነገር አንቀሳቅሳችሁ ይህን ማድረጋችሁ አያዋጣም። ይሄ አይደለም እንግዲህ የሚገባቸው ችግሩ እኮ ምን መሰለህ፣ አንድ አብዱራህማን ባቡ የሚባል የታንዛኒያ ሚኒስተር ነበር፣ የታወቀ የ socialist economist ነበር። ሰውዬ ምን ይላል? የአፍሪካ መሪዎች ይላል ህዝብ በፍቅር ሳይሆን በፍርሃት ሲያጨበጭብላቸው ወዶ ያጨበጨበላቸው ይመስልናል፣ ልባቸው በደስታ ይፈነድቃል ይላል። የኛ ካድሬዎች የኛ መሪዎችም ችግራቸው እሱ ነው። ህዝብ እየተገደለ ሰልፍ እየወጣ እነሱ ህዝብ እየወደደ ነው የሚሉበት ሁኔታ ነው ያለው። ህዝብ ምርጫ አልመዘገብም እያለ አዲስ አበባ እንኳን አልመዘገብም እያለ እነሱ ደግሞ አንዳንድ ጊዜ ስኳር፣ ዘይት ካርድ ካልያዛችሁ አንሰጣችሁም እያሉ በግድም እየገፉ አይ ህዝብ እኮ እየተመዘገበ ነው፣ ተለውጧል፣ ህዝብ እኮ እያደረገ ነው የሚለውን ማንበብ ነው የሚፈልጉት። ያ ደግሞ አላዋጣም። ለምሳሌ በግልጽ ቋንቋ እኮ ንጉሠ ኃይለሥላሴን አላዋጣም እንዲህ አይነት ጨዋታ። እሳቸውም የሚወደንና የምንወደው ህዝባችን ይሉ ነበር። መቼም የራሴን ፍቅር መግለጽ ይችላል። ሌላው ግን ይወደኛል ለማለት የ medical science ችሎታም እዛ አልደረሰም። ሌላው በምን ደረጃ እንደሚወድ ለክቴ ካላወቅከው በስተቀር ሌላውም ይወደኛል ማለት እንደማይቻል እየታወቀ የምንወደውና የሚወደን ህዝባችን ብሎ በዛ ደረጃ በኢትዮጵያ ታሪክ ውስጥ ተዋርዶ ሄዱ። መንግስቱ ኃይለማርያም እስከ መጨረሻ ሰዓት ሲጮህ የነበረውን ጩኸት እናውቃለን። አቤታዊትና ነገር እናት ሀገር አንድ ሰው እስኪቀር ድረስ ምን ባዶ መፈክሮችን ሲያሰማ ቆይቶ ሄደ። የአጼ መለስ እና ፓርቲውም የገባባቸውን ነገሮች እናውቃለን። ኢትዮጵያን በቀን 3 ቀን እናበላለን፣ እንከን የለሽ ምርጫ እናካሄዳለን። እንከን የለሽ ምርጫ እኮ 100% አንድ ፓርቲ ማሸነፍ እኮ ነው በእነሱ እንትን። እንዲህ አይነት ነገር ጨዋታዎች የኢትዮጵያ ህዝብ ላለፉት 50 ዓመታት በላይ ምርጫ ተብሎ የፖለቲካ ቲያትሮች ከንጉሱ ዘመን ጀምሮ ሲሰራበት ነበር። ብዙ ነገሮችን አልለወጠም። በልማትና ብልጽግና በሚባለውም ኢትዮጵያን ከዓለም ሀገሮች ከመጨረሻዎቹ ጭራ ሀገሮች 3000 ዘመን እየቆጠርንም ቢሆን 3000 ዘመን እየቆጠርንም ቢሆን ከዓለም ጭራ ሀገሮች አንዷ ኢትዮጵያ መሆኗ በግልጽ እኮ በአደባባይ ይታወቃል እኮ። ህዝቦቻችን እኮ ከፈረንጅ በምንለምነው ስንዴና ሌሎች ነገሮች እኮ እየመገብን ነው ያለን። ፖለቲካችንን በግልጽ ቋንቋ ማሰልጠን አልቻልንም።
ፖለቲካችን
Profeesar Abdi kan isaaniitu cirteen fakkaate. Kenna nagaa na fakkaate.
የሚኖርበት ስንቅ ነው። ያንን እያቃጠልን ደግሞ ፈረንጁን እንለምናለን። ኑና አግዙን፣ ኑና መግቡን፣ ኑና እርዳታ ስጡን። የራሳችን እያቃጠልን ማለት ነው። በግጭቶች የራሳችን ሀብት፣ የህዝቦቻችን ሀብት በተለያዩ መንገዶች እየተቃጠለ እየወደመ እንደገና ደግሞ ልመና እንሄዳለን። ከልመና የማያወጣ ምርጫ፣ ከልመና የማያወጣን ምርጫ በግልጽ ቋንቋ ደግማለሁ፣ ምን ልንበላው ነው ወይ ነው፣ ዳቦ አይሆንልንም። ስለዚህ ጉጉታችን እቺ 4 ኪሎ መያዝ ብቻ አይደለም። ከዛ የተሻለ ሀገሪቷና ህዝቦቿን ሊያስከብር የሚችል፣ እስካሁን ድረስ በታሪካችን የተጓዝነውን ጉዞ ለውጦ ችግሮቻችን ልናስተካክልበት የምንችለው የሰለጠነ ምርጫ ማድረግ ውስጥ እንግባ። ያ ደግሞ ስምምነትን ይጠይቃል። ለአንድ ፓርቲ ለሁለት ፓርቲ ስለተመቸው ሳይሆን ለ110 የኢትዮጵያ ሚሊዮን፣ ለ110 ሚሊዮን ለሆነው የኢትዮጵያ ህዝብ የሚመች፣ የሚያሳምን፣ ቀልቡን የሚስብ ምርጫ እናደርግ።
እስቲ
እነሱ እኮ የሚሉ ሳይሆን እኛ ብቻ ሳይሆን አንድ ነገር ልጨምርልና ልሄድ። እነሱ የሚሉ ሳይሆን እኛን ከመክሰስ ይልቅ ከአሜሪካ እኮ ይመጣል የሚባለው የአሜሪካ ማን ነው የባይደን ተወካይ፣ የአሜሪካ ፕሬዝደንት ተወካይ እኮ ኢትዮጵያ እኮ አደጋ ላይ ናት፣ በተገፋችበት ከገፋች እኮ ችግሯ ከዚህ ትንሽ ከባሰ ሶሪያ ውስጥ እየተፈጠረ ያለው እኮ የተፈጥሮ የነበረውና ያለው ችግር እኮ የህፃናት ጨዋታ ሊመስል ይችላል። ከኢትዮጵያ ጋር ሲወዳደር የሶሪያው ችግር ቀውስ አዎ የህፃናት ጨዋታ ሊሆን ይችላል ሲሪያ ውስጥ ያ እልቂት፣ ያ ጥፋት፣ ያ ምን። ስለዚህ ኢትዮጵያ ውስጥ ከዚህ የባሰ አደገኛ ሁኔታ ይፈጠራል። ለዚህ ነው ኢትዮጵያ አፍሪካ ቀንድና ወደ ኢትዮጵያ የሚሄደው ይህንን አስቸጋሪ ሁኔታ ለመርዳት ነው ይላል። እና ለመስማት ያልፈለጉት ውሎ አድሮ የሚሰሙ ይመስለኛል። የእኛ መሪዎችና ካድሬዎቻችን ናቸው እንጂ እነሱ እንደሚሉ ሳይሆን ፓርቲያችንም አንድ በተለይ ቅድም ያልከው ትንሽ እኔንም ይሰማኛል። ፓርቲያቸው ምንድነው የግል ኩባንያ ነው ያሉት።
የግል ኩባንያ ነው። ምናልባት እንደውም
አሁን እሱን እኔ እዛ ያሉትን ዘመዶቻችን እንዳይቀየሙኝ እንጂ እዛ ውስጥ መግባቱ እንዲህ አይነት polemics ውስጥ መግባቱ አይጠቅምም። ፓርቲ ድርጅታችን እንደተፈጠረ ከሌሎች የኢትዮጵያና በተለይም የኦሮሞ ዲሞክራሲ ኃይሎችና የኦሮሞ ወጣቶችን ገብረን እንዴት እነሱንም ነፃ አውጥተን ለዚህ እንዳበቃናቸው አንዳንድ ጊዜ ይረሱታል። በግልጽ ቋንቋ ደግሞ ፓርቲያቸው ነበር የህወሓት ኩባንያ የነበረው፣ የኛ ፓርቲ አይደለም። የኛ የኦሮሞ ደካማም ብንሆን የኦሮሞ ህዝብ ፓርቲ ነው፣ የኦሮሞ ህዝብ ኩባንያ እንጂ ማንም አይደለም። ይህንን እነሱም የሚያውቁት ይመስለኛል። እንዲህ እንዲህ አይነት ነገሮች ለምን እዛ ውስጥ እንደሚገቡ ማን እንደሚገባም አላውቅም። ዝምድናችን የበለጠ ለማበላሸት ካልሆነ አይጠቅምም። ይልቁንስ ያለው መሰረታዊ ችግር አለ። እንነጋገር፣ እንደራደር፣ ከኦሮሞ ህዝቦች ጋር ከኢትዮጵያ ህዝቦች ጋር ችግሮቻችን እንፍታ። እነዚህ ችግሮች ካልተፈቱ ከእናንተ ጋር እኮ ምርጫ ውስጥ ብንገባም የምንለውጠው ነገር የለንም። እናንተ የምትለውጡት ብዙ ነገር የለም፣ እኛም እናንተ ማጀብ እንጂ የምንለውጠው ብዙ ነገር የለም። መሰረታዊ ችግር አለ ኢትዮጵያ ውስጥ፣ መሰረታዊ ቀውስ አለ። ኢትዮጵያ ላለፉት 60 ዓመታት ከአንድ ቀውስ ወደ ሌላ ቀውስ ወደ ሌላ ቀውስ ስትሸጋገር ነው የኖረችው። ስለ ሽግግር ደግሞ የተሻለ እንረዳለን ማለት ነው። የተሻለ ሽግግር ምን እንደሆነ በአፍሪካ በዓለም ደረጃ ምን እንደሆነ የተሻለም ስለምንረዳ ሽግግር ስላልን ሽግግር አይሆንም። ዲሞክራሲያዊ ምርጫ ስላልን ዲሞክራሲያዊ ምርጫ አይሆንም። መሰረታዊ ችግሮቻችንን ለመፍታት ቁጭ ብሎ መደራደርም መነጋገርም አንዳንድ ጊዜ ምናልባት እንትንም ችግርም ማን ነው መሸነፍም ቢመጣ ማለት ነው ለሀገርም ለህዝብም ያ ነው የሚመረጠው። ትዝ ይለኛል እኮ አሁን ማንዴላ እኮ ሁለት ነገር ነው። አንደኛው የማንዴላ ተቀናቃኝ የነበረው ደክለርክ ነጮች እንደሚሸነፉ እኮ ያውቃል። አፓርታይድን ማስቀጠል እንደማይችል ስለገባውና የዘመዶቹም የአሜሪካም የምዕራብ አውሮፓ ምክር ስለገባው ነው። እያወቀ ደቡብ አፍሪካ አሁንም ቢሆን ነጮች እየተከበሩ የሚኖሩባትን ደቡብ አፍሪካ 4 ዓመት ደቡብ አፍሪካ ናይን ተጫዋቾች ያላቸው ደግሞ ይምሩት ብሎ እኮ 4 ዓመት በላይ እኮ አልገዛም። አሜሪካዊ ሰው ሆኖ ይኖረው ብዙ በመቆየት አይደለም ስልጣን ላይ እና ብቻ በተለያየ መንገድ ሀገሪቷና ህዝቦቿን ለመታደግ በሚያስችሉ ነገሮችና መንገዶች ደረጃ ብናስብና ብንሰራ ይሻላል። እና ስለዚህ በተለይ ዘመዶ እዛ ቤተመንግስትም ሆነ ሌሎች ካድሮች የምናውቃቸውን የምንመክረው አንድ የማይሆን polemics ውስጥ እንዳታስገቡ አደራ ለማለት ፈልጋለሁ። ክፉ ነገር መናገርም አልፈልግም፣ አይጠቅምም። ችግሮቻችን ላለፉት 50 ዓመታት በ polemics ውስጥ ኖረናል፣ አልፈቱም። ስለዚህ እነዛን ነገሮች ትተን በሀቅ ለመነጋገር ችግሮችን ለመፍታት ወደዛ እንግባ። ይሄ ፓርቲ ትልቅ ነው ትንሽ ነው የማን ኩባንያ ነው የምን እንትን ነው የሚለው ብዙ እነሱንም አይጠቅምም። ፌስቡክ ላይ ሳይም ትንሽ ይሰማኛል። ባያደርጉት ይሻላል። አላስፈላጊ ነገር ምን መሰለህ፣ መስታወት ቤት ውስጥ የሚኖር ሰው መጀመሪያ ድንጋይ ወርዋሪ መሆን የለበትም ይላሉ ፈረንጆች። መስታወት ውስጥ ቤት ውስጥ የሚኖር ሰው መጀመሪያ ድንጋይ ወርዋሪ መሆን የለበትም። ምሳሌው ግልጽ ነው። እንደዛ በውስጥ ባያስገቡን ጥሩ ነው። አሁንም ቢሆን አደራ የሚላቸው እንደዛ ነው።
አመሰግናለሁ ፕሮፌሰር። እስቲ ከዚሁ ጋር አያይዘው እንግዲህ ስለ ብዙ ነገር አንስተውልኛል ስለ ምርጫውና ምርጫውን በተመለከተ የኦሮሞ ፌዴራሊስት ኮንግረስ መግለጫውን ከማውጣቱ ከቀናት በፊት ጠቅላይ ሚኒስትሩ ስለ ምርጫው መግለጫ መሰል ጥሪ አድርገው ነበር እና በጥሪያቸው ይህ ምርጫ የኢትዮጵያን የዘመናት ቋጠሮ የሚፈታ ምርጫ ነው። በዚህ ምርጫ ላይ ለመሳተፍ ዜጎች ካርድ ልትወስዱ ይገባል። ይህ ምርጫ እንዳይከናወን በዚህ ሰዓት የሚጠይቁ ኃይሎች ሀገሪቷ ውስጥ legitimate የሆነ መንግስት እንዳይኖር የሚፈልጉ ነው። Legitimate የሆነ መንግስት ሲኖር ደግሞ የሀገሪቷን ችግር መፍታት ይችላል የሚል ሀሳብ ያለው መግለጫ ነገር አውጥተው ነበር እና እስቲ እርስዎ ለዚህ አንደኛ ይሄ ምርጫ የተፈለገውን legitimacy መስጠት ይችላል ብለው ያስባሉ ወይ? ሁለተኛ የተባለውን የዘመናት ቋጠሮ ሀገሪቷ አለፈችበት የተባለውን የዘመናት ቋጠሮ ችግር መፍታት የሚችል ነው ብለው ያስባሉ ወይ? ቅድምም ነካክተውታል፣ ግን በቀጥታ ይህንን ነገር ላይ comment እንዲያደርጉ ፈልጌ ነው።
እኛ እኮ ምንድን ነው የመንግስት ባለስልጣናት ጠቅላይ ሚኒስትሩም ጨምሮ ታሪካዊ ምርጫ ነው ስላሉ፣ ታሪካዊ ለውጥ እያደረግን ነው ስላሉ፣ ታሪካዊ ለውጥ እየመራን ነው ስላሉ አይሆንም። እኛም ደግሞ በተቃራኒው ስላልን ብቻ፣ በተቃራኒው ስለተናገርን ብቻ የሚሆን ነገር የለም። ንጉሠ ኃይለሥላሴ እኮ እናንተ አልደረሳችሁበትም እንጂ ህይወቴና የኢትዮጵያ እርምጃ ብሎ የጻፉት፣ በአማርኛ የጻፉት ያጻፉት ላይ በግልጽ ቋንቋ እኮ የነገሩን ነገሮች አሉ። ኢትዮጵያን እግዚአብሔር ስለሾመኝ ኢትዮጵያን የት አደርሳለሁ ይሉ ነበር። መንግስቱ ኃይለማርያም እኮ በአብዮት አደባባይ በምን ተፈጥሮን ሁሉ፣ ሰው ብቻ ሳይሆን ተፈጥሮን ሁሉ ቁጥጥር ስር እናደርጋለን ይሉ ብሎ ሲናገሩ ነበር። የአቶ መለስም ታሪካዊ ስራ አይተናል ስለተባለ ሳይሆን በዋናነት መሬት ያሉ መሰረታዊ ነገሮችን የመፍታቱ ጥያቄ ላይ ነው።
ጠቅላይ ሚኒስትሩም ሆነ አማካሪዎቹ እነዛን ነገሮች ስላሉ የሚሆን ነገር ምንም ነገር የለውም። ምልክቶቹም እየታዩ እኮ ነው። ምርጫ እኮ በአብዛኛው ህዝብ እኮ ቀልቡን ስላልሳበ፣ አዲስ አበባ ከተማ ጭምር ቀልቡን ስላልሳበ ጠቅላይ ሚኒስትሩና ምርጫ ቦርድን የሚጨምር ስብሰባዎች ተካሂደዋል። ያ ስብሰባ ላይ አሁን አንዱ አስቂኝ አዲስ አበባ ከተማ በአንድ ሳምንት ውስጥ 200,000 ብቻ ነው የተመዘገበው፣ በጣም አነስተኛ ነው ብሎ ተደናግጦ ሲናገሩ የነበረው ከአንድ ሳምንት በኋላ ደግሞ 1 ሚሊዮን ሰው ተጨማሪ ተመዝግቦ 1.2 ሚሊዮን ሰው ተመዝግቧል የሚል አይነት ስታቲስቲክስ በምርጫ ቦርድ አይደለም፣ በነገራችን ላይ በመንግስት መሪ በአካባቢ መሪዎች ነው ስታቲስቲክሱ ሲነገር የነበረው። በእንደዚህ አይነት ነገሮች ማለፍ የማንችል በጣም ከፍተኛ የሆነ ወሳኝ የሆነ የታሪክ ፈተና ገጥሞናል። ይልቁንስ ጠቅላይ ሚኒስትሩ የዘመናት ቋጠሮ የምን ቋጠሮ የሚለው በጠቅላይ ሚኒስትሩ መንገድ ሳይሆን በግልጽ ቋንቋ እኛ እያልን ባለው መንገድ ነው። እኛ እያልን ያለው መንገድ ደግሞ ገዢው ፓርቲን የሚጨምር ነው። እነሱ ገዢው ፓርቲን የሚያገል ከዛ ውጪ ሳይሆን ሁላችንም ገዢው ፓርቲንም ጨምሮ የህዝብ በተለይም ለህዝብ መብት ትግል ከቤት የወጡ ሰፊ የህዝብ ድጋፍ ያላቸው ሰፊ በህዝብ ተደግፎ ችግሮችን ለመፍታት የተዘጋጁ ኃይሎች ቁጭ ብሎ ሌሎች እንደዚህ አይነት ተመሳሳይ ችግር ያላቸው ሀገሮች ባለፉበት የታሪክ ፈተናዎቻችንን እንለፍ ብለን እየጠየቅን ነው። ስለዚህ እኔ ለጠቅላይ ሚኒስትሩ አሁንም እኔ የታሪክ ፈተናን ለማለፍ ምናልባትም ማንዴላን የሚመስል በኢትዮጵያ ታሪክ ውስጥ የተሻለ ሚናና ቦታ ይዞ ለመሄድ ከፈለጉ መሰረታዊው ችግር ወሳኙ ችግር ኢትዮጵያ ውስጥ የታሪክ ፈተና ሊያሳልፍ የሚችለው መሰረታዊ ችግር ለማሳለፍ የምንችለው ማለፍ የምንችለው ሁላችንም ቁጭ ብለን ተደራድረን ተነጋግረን የጋራ ፍኖተ ካርታ አስቀምጠን የጋራ ሮድማፕ ያንን ደግሞ በስምምነት የተስማማንባቸው ነገሮች ከልብ በእውነት በሀቅ በስራ ላይ ማዋሉ ነው። የፖለቲካ ሽወዳው በቃላት ሸፋፍኖ የማለፉ ዘመን አልፏል። እሱ ላለፉት 60 ዓመታት ሞክረነዋል። ውጤቶቹም ታይተዋል። ውጤቶቹንም ሁላችንም ቢያንስ ቢያንስ ከ60 ዓመት በላይ የቆየ ነው በደንብ አይተናል። ላለፉት 50 60 ዓመታት የቆየንባቸው መንገዶች እነዛን ለመፍታት በምንችልበት ደረጃ መስማማቱ፣ መነጋገሩ፣ መደራደሩ ይመረጣል። በሀቅ መለወጥ ሁኔታዎች መለወጥ የምንችለው የተሻለ አቅጣጫ ማስያዝ የምንችለው ያ ሲመጣ ነው። በኢህአዴግ ዘመን ሳይሆን እኮ በብልጽግናም እና ከለውጡ በኋላ እኮ ላለፉት 3 ዓመታት እኮ የደረስንበት እኮ አይተናል። በአብዛኛው ኦሮሚያ ቅድም እንዳልኩኝ ቤኒሻንጉል ብዙ ቦታዎች ትግራይን ጨምሮ ምን እየተደረገ እንዳለ እኮ እናያለን። አሁን እየተነጋገርን ባለን ጊዜ እኮ በእነዚህ ቅድም ባልኳቸው አካባቢዎች እኮ ምን እየሆኑ እንደሆነ በግልጽ እኮ ይታያል። ስለዚህ እኔ ጠቅላይ ሚኒስትሩም ቁጭ ብሎ በሰከነ አእምሮ አስቦ ወደ ሐቀኛ ጨዋታ ወደምንለው ነፃና ፍትሃዊ ምርጫ በእርግጥም ነፃና ፍትሃዊ ምርጫ ማስደረግ ወደሚችለው ወደ አስቻይ ሁኔታዎች ወደ መውሰዱ መሄዱ ይሻላል። ቅቡልና ከሆነ ዝም ብሎ የሚገኝ አይደለም። ለ110 ሚሊዮን በላይ ለሆነ የኢትዮጵያ ሕዝብ የኔ መንግስት ነው ብሎ የኔ መንግስት ብሎ የሚያምንበትም መንግስት ለመፍጠር ሲቻል ያ በሆነ ባልሆነበት ሁኔታ ቅቡልነት አለኝም ስለተባለ ቅቡልነት አይኖርም። የለም ቅቡልነት የለም እኛ ስላል ቅቡልነት አይጠፋም። ዋና ጉዳይ መሬት ላይ ምን አለ? መሬት ላይ ምን አለ? የድሮ ኢትዮጵያ ንጉሶች ዘፈን ውጡና ዘፈን ተከታተሉ ላሉ አሉ።
ማነው እረኞች የሚዘፍኑትን። ስለዚህ አሁንም እኛም የሚገዙን መሪዎች መሬት ላይ እጅግ በጣም ሰፊ የሆነ ሚሊዮኖች እየተፈናቀሉ፣ ሚሊዮኖች የሚበሉትን አጥቶ ሚሊዮኖች ስቃይ ውስጥ ነው ያሉት። የምርጫ ግርግርና የምርጫ ቲያትሩ አይደለም እያስቸገራቸው ያለው፣ በሰላም ማደርና መዋልም ጭምር ለሚሊዮኖች ችግር እየሆነ ነው። ልማትና ብልጽግና ለሚሊዮኖች ችግር እየሆነ ነው። አንዳንዱ እኮ ማን ነው እያስቸገረን ያለው? ማን ነው እንትኑ እኮ እየጠፋ እኮ ነው። ማን ምን እንዳደረገ አንዳንድ ጊዜ ለምሳሌ አንዳንድ አካባቢዎች መንግስት የሚለው ታጣቂዎች ናቸው። አሁን ቅድም ያልከው ለውጡን ያልተቀበሉ የለውጡ ጸር የሆኑ ኃይሎች ናቸው። ለውጡን ለማደናቀፍ ነው እንደዚህ የሚያደርጉት ይላሉ። ህዝብ እኮ እዛ ደግሞ እኮ በሚዲያ ሁሉ እኮ በተለያዩ ሚዲያዎች እኮ የለም የመንግስት ኃይል ነው እንደዚህ እያፈናቀለን ያለው፣ ቤታችን እያቃጠለ ያለው፣ እየገደለን ያለው የመንግስት ኃይሎች ነው እያሉ እኮ ነው። ጠቅላይ ሚኒስቴሩ እኮ ቁጭ ብሎ በሰማበት፣ ይደግማለሁ፣ ጠቅላይ ሚኒስቴሩ እኮ ቁጭ ብሎ በሰማበት ነው የከሚሴ ተወካዮች እኮ የአማራ ልዩ ኃይል፣ የአማራ ልዩ ኃይል ማለት የመንግስት ኃይል ነው። በመንግስት የታጠቀ ኃይል ነው። እና የፈጁን እነሱ ናቸው እኮ ብሎ ጠቅላይ ሚኒስትሩ እኮ ቁጭ ባለበት እኮ ነው ሁለት ነው ስንት ተወካዮች ለሰው በሚገባ ቋንቋ ሲናገሩ የነበረው። ቤታችን የተቃጠለው፣ የህዝቦቻችን የተፈናቀሉት፣ ንብረታቸው የወደመው፣ እልቂት እየደረሰባቸው ያለው እያሉ ጠቅላይ ሚኒስትሩ ባለበት ነው ሲናገሩ የነበረው። እንዳውም ጠቅላይ ሚኒስትሩ ለምን ልዩ ኃይልን ስም አታንሱና ስም አታጥፉ ወደሚለው ነው የሄዱት። ግን ያን ሲናገሩ የነበረው ደግሞ በህዝብ ተመረጡ የተባሉ፣ ህዝብን ይወክላሉ የተባሉ በሀገሪቱ ፓርላማ ላይ ነው። ሜዳ አይደለም፣ ጫካ አይደለም። ቱ ይሻለዋል ለጠቅላይ ሚኒስትሩ። ብዙ ችግሮች ውስጥ አልፈናል። ከንጉሱ ጀምሮ መሰረታዊ ለውጥ እዚህ ሀገር አልመጣም። ያን ለማምጣት ደግሞ በግልጽ ቋንቋ ቅድም እንዳልኩኝ ገዢው ፓርቲ ጨምሮ በተለያየ መንገድ የተደራጁ ኃይሎች ቁጭ ብሎ መደራደርን ይጠይቃል፣ መመካከርን ይጠይቃል፣ ሰጥቶ መቀበልን ይጠይቃል። መግባባት ደግሞ በሀቅ ሁሉም ስራ ላይ ለማዋል መንቀሳቀስ አለበት። እነዛ ነገሮች ካልተፈጠሩ ኢትዮጵያ በደረሰችበት ደረጃ መሰረታዊ ለውጥ ይመጣል የሚል፣ መሰረታዊ ሽግግር ይመጣል የሚል፣ ዲሞክራቲክ ኢትዮጵያ ትወለዳለች የሚል እምነት የለንም። ይሄ ቋጠሮ የሚባለው የታሪክ ችግሮች ምን ቋጠሮን ይፈታሉ የሚባለው ይቅርና አዲስ ቁስሎች እየተፈጠሩ እኮ ነው። አሁን እየተነጋገርን ባለንበት ጊዜ እኮ ያ እኮ እየተፈጠረ ነው። ብዙ ብዙ የሀገሪቱ አካባቢዎች ማለት ነው። እነ ሱዳን እኮ የዛሬ 120 ዓመታት ፋይል ይዞ እኮ ነው ለማስተካከል ችግሮ ወሰናችን ለማስተካከል ጊዜው አሁን ነው፣ ጊዜው አሁን ነው በት ሁኔታ ነው። እና እነዛን ነገሮች እያየን ግን እንደ ostrich ነው ምንድን ነው የሚባለው ራሳችን አሸዋ ውስጥ ቀብረን ማለፍ በሞከሩ ማናችንም አይጠቅምም። አሁንም ቢሆን እንመክራል ለመምከር የምንሞክረው በብሔራዊ መግባባት የታጀበ ነፃና ፍትሃዊ ምርጫ፣ ቅቡልነት ተቀባይነት ያለው ምርጫ ውስጥ እንግባ። የኢትዮጵያ ሕዝብ የሚፈልገው እሱ ነው። ሰላምና መረጋጋት የሚያመጣው እሱ ነው። ዲሞክራቲክ ኢትዮጵያ በሀቅ የምትወለደው በዛ መንገድ ነው። አይናችን ፊታችን ወደ ሰላምና መረጋጋት መመለስ የምንችለው በዛ መንገድ ነው።
ወጣቶቻችን በሀገራቸው በህዝባቸው ተስፋ ሰንቆ እንለወጣለን ብሎ አምኖ ወደ ስራ የሚገቡበት በዛ ሁኔታ ነው። ስለ ይህንን ነገር ቤት ስራ ወደ ጎን ገፍተን ሰርግና ምላሽ እናደርጋለን ምርጫውን የሚባለው ነገር አይመስልም። ሩቅ እኮ አይደለም እኮ፣ ከአንድ ወር ተኩል በኋላ እኮ እናያለን። በግልጽ እኮ እናያለን። ምንም እኮ ሩቅ እኮ አይደለም፣ አለ አመታት አይደለም። ስለዚህ አሁንም ቢሆን እኔ ነገሮች ከተበላሹ በኋላ፣ በማይሆን መንገድ መስመራቸውን ከሳቱ በኋላ፣ በማይሆን መንገድ አሁን ከገባንበት አጣብቂኝ፣ የፖለቲካ አጣብቂኝ ገፍተን ሩቅ ከመሄዳችን በፊት ወደ ልቦናችን ተመልሰን በሰከነ አእምሮ ችግሮቻችን ለመፍታት መዘጋጀቱ የተሻለ ይጠቅማል። የጠቅላይ ሚኒስትሩ እንደዛ አይነት polemics ብዙ እሳቸውንም አይጠቅምም፣ እኛንም አይጠቅምም፣ ሀገሪቷንም የሚጠቅም አይመስለኝም።
አመሰግናለሁ ፕሮፌሰር። እስቲ እንግዲህ እርስዎ እንዳስቀመጡት የሀገሪቷ መሰረታዊ ችግር፣ መሰረታዊ ጥያቄዎች፣ መሰረታዊ መስተካከል ያለባቸው ነገሮች ላይ አልተሰራም፣ ሊሰራ ይገባል ነው ያሉኝ እና በሀገሪቷ ውስጥ መሰረታዊ ጥያቄዎች ተብለው በተለይ ደግሞ ከ group right ጋር በተገናኘ፣ የ group መብትን በተመለከተ የሚንቀሳቀሱ አካላትና በተቃራኒው ደግሞ የቀኝ ዘመም ፖለቲካን የሚያራምዱ አካላቶች አሉ። ምናልባት ስለ ብሔራዊ መግባባት ሲባል እነኛ አካላቶችን ቢያንስ እነኛ አካላቶችን ማሳተፍ እንደሆነ ነው የሚገባኝ፣ ቢያንስ በህዝብም በድርጅትም ደረጃ። እና አሁን በምናየው በተለይ ለምሳሌ በኦሮሚያ ክልል ለምሳሌ እየተሳተፉ ያሉ ፓርቲዎችን፣ በምርጫ እየተሳተፉ ያሉ ፓርቲዎችን ብናይ አንድ ኦኤምኤን ያገኘው መረጃ ነበር እና document ነበር እና document ኡ ላይ የተቀመጡ የፓርቲዎች ዝርዝር የተወሰኑትን ልጥቀስሎት። ለምሳሌ እናት ፓርቲ፣ ኢዜማ ፓርቲ፣ እኩልነትና ነፃነት ፓርቲ፣ ኒው ጄኔሬሽን ፓርቲ፣ አብን፣ ኢዜማ፣ እነኚህ ፓርቲዎች ብልጽግናን ጨምሮ ነው በኦሮሚያ ክልል ለምሳሌ የሚሳተፉትና ሀገሪቷ ውስጥ ደግሞ መሰረታዊ የሚባለው ጥያቄ ይሄ የግራ ዘመምና የቀኝ ዘመም የሚባለውን ፖለቲካ ቢያንስ በሆነ ደረጃ ማቀራረብ የሚጠይቅ ነው። በዚህ አግባብ ወደ ምርጫ መሄድ ምንን ነው የሚያስከትለው ብለው ያስባሉ? ሊመጣ የሚችለው አደጋ እንዴት ነው የሚተነተነው? ምናልባት ከሶሪያ አንጻር ያነሱልኝ ጉዳይ አለ። የሶሪያ ጦርነት፣ የሶሪያ crisis የልጅ ጨዋታ ሊሆን ይችላል ተብሎ የተቀመጠውን እና እስቲ ከዛ አንጻር አንዳንድ ነገር ይበሉን።
እኔ ቅድም የጠቃቀስካቸው ፓርቲዎች ለምሳሌ አንዱ ትልቁ ኦሮሚያ ውስጥ እንግዲህ ይወዳደራል የተባለው ኢዜማ ፓርቲ የሚባለው ነው። ኢዜማ ፓርቲ አይታቸውን ከሆነ ባለፈው ጊዜ በነበረው ክርክር ቲያትርም ሊሆን ይችላል፣ ልጁም በሀቅ ተናግሮ ሊሆን ይችላል። 180 የኦሮሚያን መቀመጫዎችን አግታችሁ ይዛችሁ ምንድነው በሀቅ ውድድር አለ፣ ፍትሃዊ ውድድር አለ የምትሉ ብሎ ተቆጥቶ ሲናገር ሰምቻለሁ። የኢዜማ ምክትል መሪ የሆነው ማለት ነው። 180ው መቀመጫ አው የተቆጠርካቸው ፓርቲዎች በአብዛኛው ኦሮሚያ አካባቢ የሚወዳደሩ አይደሉም። ለጊዜው ዝም ብሎ ነው የተመዘገበው እንጂ ለምሳሌ ትልቁ ከነሱ ውስጥ ኦሮሚያ ውስጥ ተመዝግበዋል የሚባለው ኢዜማ ነው። ኢዜማ ምክትል መሪው ሲከራከር ከገዢው ፓርቲ ጋር 180 የኦሮሚያ መቀመጫዎችን አግታችሁ ይዛችሁ ተወዳደሩ እና ነፃና ፍትሃዊ ምርጫ አለ ብላችሁ ምንድን ነው የምታወሩት ብሎ በተቆጣ መንገድ ሲናገር ሰምቼዋለሁ ማለት ነው። ስለዚህ 150 የኦሮሚያ አካባቢ ያለ ውድድር የኦሮሚያ ክንፍ የሆነው ገዢው ፓርቲ ነው የሚወስደው። ስለዚህ ኦሮሚያ ውስጥ ምርጫ አለ ማለት ያስቸግራል። ምርጫ ማለት እኮ ምርጫ ሲኖር ነው። ከሁለት በላይ ተወዳዳሪዎች ሲኖሩ እንጂ ምርጫ የሚባልበት ሁኔታ የለም። ከዛ ውጪ በሀገርም ደረጃ በምንም ደረጃ እየተገፋ ያለው በየትም መንገድ አንድ ቅድም ያልኳቸው ሶስት ነገሮች እኮ ማምጣት የሚችልበት ሁኔታ እየታየኝ አይደለም።
እንዳውም እኔ ስህተተኛ ቢሆን ይሻለኛል። ዘላቂ ሰላም ያመጣል እንደማያመጣ እኮ የዛሬ 3 ዓመት እኮ በጣም የሰፋ ተስፋ ነበረን። የዛሬ 2 ዓመት እኮ ይሻላል። ዛሬ እኮ በየቦታው ጠቅላይ ሚኒስትሩም እኮ ነብይ ብሎ ሲናገሩ የነበሩት፣ ሰልፍ ሲወጡ የነበሩት፣ የጠቅላይ ሚኒስትሩ እግር ላይ እንኳን ወድቆ ነብያችን ይሉ የነበሩት እኮ ዛሬ እዛ ቦታ አይደሉም። ጠቅላይ ሚኒስትሩ ከዳን፣ ጠቅላይ ሚኒስትሩ እንዲያደረገን እንደዛ ያደረገን የሚሉ ናቸው። ስለዚህ እኔ የበለጠ ቀውስ፣ የበለጠ ችግር፣ የበለጠ መታመስ እየጠበቀን ያለ ይመስላል። መሰረታዊ ነገሮች እኮ ገዢው ፓርቲ ከሆነ መልኩን እየለዋወጠ ምናልባት ሰዎች እየተለዋወጡ ኢትዮጵያ በተገዛበችበት መንገድ ሊቀጥል ይችላል። ችግሮች ይፈታሉ ወይ ነው እንደሆኑ፣ አዳዲስ ቁስሎች እየተፈጠሩ እንደሆኑ፣ አዳዲስ የታሪክ ጠባሳዎች እየተፈጠሩ እንደሆኑ በግልጽ እኮ እየታየ ነው። አቅጣጫው እኮ በግልጽ እየታየ ነው። በምርጫው ምንድን ነው የሚለወጠው? እነዛ ያሉት ችግሮች ጥፉ ስላልን ይጠፋሉ ነው? ከምርጫ በኋላ ካልተመረጡ ሰዎች ጋር የተሻለ ድርድር እናደርጋለን ነው ወይስ ጥፉ ብለን በአዋጅ እናጠፋቸዋለን ነው? እስር ከሆነ አሁንም አለ፣ መገዳደል መተላለቅ ከሆነ አሁንም አለ። ከዛ የተሻለ ይመጣል ብሎ ማሰቡ ያስቸግራል። ነገሮች እኮ እኛዎቹ ለምን እንዳልተረዱት አላውቅም እንጂ የፈረንጁ ዓለምም እኮ ከአሜሪካ እስከ አውሮፓ እስከምን ድረስ እኮ ይሄ ጨዋታ አዋጣችሁም፣ ፖለቲካችሁን አሰልጥኑ፣ የሰለጠነ ፖለቲካ ተከተሉ፣ በተረጋጋ መንገድ ተደራደሩ፣ ሁሉንም አቀፍ የሆነ ምርጫ ያስፈልጋል፣ ድርድር ያስፈልጋል፣ ስምምነት ያስፈልጋል፣ ብሔራዊ እርቅ ያስፈልጋል እያሉ እኮ እየነገሩን ነው እኮ ቀለብ የሚሰፍሩልንም ሀገሮች ማለት ነው። ከዛ ስለዚህ እኔ የበለጠ ቀውስ የበለጠ ውጥረት አለኝ፣ ትልቅ ስጋት አለኝ። ስለዚህ አሁንም ቢሆን ለዛ ነው እኔ ደጋግሜ ለክፋት ሳይሆን ጠቅላይ ሚኒስትሩም ሆነ ፓርቲው ደጋግሞ እንዲያስቡበት በሰከነ አእምሮ እንዲያስቡ ብዬ የሚጠይቀው ይህን ፖለቲካ እስከገባኝ እየታየኝ ያለው አቅጣጫው የቀውስ እንጂ ቀውሱን ቀልብሶ ኢትዮጵያን ለአንዴና ለመጨረሻ ጊዜ የመለወጥ ሁኔታ እያየው አይደለም። ምናልባት የተጨናገፈ ምርጫ ሊመጣ ይችላል። ያ ግን ከአንድ ቀን ቲያትር አልፎ 110 ሚሊዮን የሆነውን ኢትዮጵያ ሕዝብ ወደ ቀልቡ ወደ ቀልብ ስቦ ወደ ተሻለ ሁኔታ ወደ የተሻለ መግባባት ወደ ሁኔታ ይፈጥራል የሚል የለኝም እና ችግሮች እየሰፉ የሚሄዱ ይመስለኛል።
አመሰግናለሁ ፕሮፌሰር። እስቲ አንድ ጥያቄ ልጠይቅ። ይሄንን አሁን እርስዎ የሚያነሷቸው ችግሮች በአብዛኛው ተጨባጭ የሀገሪቱ ሁኔታ መሰረት አድርገው ነው እና quantify ሊደረጉ የሚችሉ ማስረዳትም የሚቻሉ ሁኔታዎች አሉ እና በመንግስት በኩል እነኚህን ነገሮች ማየት አቅቷቸው ነው? ምናልባት ከዚህ በፊት በኢህአዴግ በወያኔ ዘመን በተደጋጋሚ አንዳንዴ የችሎታ ችግርም አለ የሚል ነገር ይነሳ ነበር። አሁን ግን የ political will ነው የሌለው፣ ፍላጎት ነው የሌለው ላለማስተካከል ወይስ የአምባገንነት ፍላጎቱ ነው ያለው በመንግስት? እንዴት ነው የሚረዱት?
እኔ እያየሁት ያለው ሁለት ሶስት ነገሮችን ነው። አንደኛው ከኢትዮጵያ መንግስታት ታሪክ የኢትዮጵያ መሪዎች የታሪክ እስረኞች ነበሩ። ለምሳሌ ንጉሠ ኃይለሥላሴ አብዮቱ 4 ኪሎ ቤታቸውን እያንኳኳ አንድ በረቂቅ ላይ የቀረ ህገ መንግስት ነበር። በረቂቅ ላይ ያ ምን ይላል መሰለ? ያ እንኳን አብዮቱ በራቸውን እያንኳኳ ሰማይ አይታረስም ንጉስ አይከሰስም የሚል ነበር። ሰማይ አይታረስም ንጉስ አይከሰስም። ደርግ ደግሞ ኢህአዴግ ደብረ ብርሃን ካለፈ በኋላ ስለ ስለ የሆነ ፓርቲ ስሙን ለውጦ ምን ብሎ ስለሌላ ነገር ሲያወራ ነበር። ችግሩ አንድ የኢትዮጵያ መሪዎች ያ የሚኒልክ ቤተመንግስትም የራሱ ችግር አለው። እዛ አካባቢ የደረሱ ኃይሎች ብዙ ጊዜ የሚያስቡት እንደ ምኒልክ ይመስለኛል። እና ያንን ስልጣንን ጨምድዶ መያዙ፣ ይሄ ስንት ሚሊዮን ህዝብን በትዕዛዝ እያዘዙ መኖርን፣ እንዲህ እንዲህ ነገሮችን እና በህልማቸው ነው የሚኖሩት። ያ ህልም ደግሞ ዝም ብሎ ህልም ዝም ብሎ አይለቅም እስከ መጨረሻው ምናልባት እስከሄድ ድረስ። አንድ እሱ ነው። የታሪክ እስረኛ የመሆኑ በሁሉም የኢትዮጵያ መሪዎች ይታይ ነበር። ሌላ በኢትዮጵያ መሪዎች ችግር ምንድነው? የራሳቸው ፍላጎት እንጂ የሌሎች ፍላጎቶች የማየት ችግር አላቸው። የራሳቸው ፍላጎት የራሳቸው ህልም ላይ ማየቱን ነው እንትን የሚያደርጉት የሚያበዙት። አሁንም ያ በስፋት የሚታይ ይመስለኛል። ከሁሉም በላይ እኔ የሚለው ምንድነው፣ ቅድም የስልጣኔም ጥያቄ አለ። ፖለቲካችን እኮ አልሰለጠንም። ከንጉሱ ዘመን እኮ የተሻለ ፖለቲካ ላይ አይደለንም። የሰለጠኑ ሀገሮች ለምን የደረሱበት ደረጃ ደረሱ የሚለውን እኮ በደንብ የማየቱ ጥያቄ ውስጥ አልገባንም። እንደውም አንዳንድ ጊዜ እኮ እንናደዳለን። ለምን ህዝቡ አልተቀበለም? ለምን ህዝቡ አልተከተለም? ለምን ህዝቡ ምቀኛ ሆነ? ለምን አንዳንድ ፖለቲካ ኃይሎች ምቀኛ ሆኑብን? እኛ የምንለውን ለምን አልተቀበሉም? የሚል የመናደድም ሁኔታዎች አሉ። ያ ካለመሰልጠን የመጣ ይመስለኛል። ፖለቲካችንን ማሰልጠን ያለመቻላችን ይመስለኛል። ንጉሱም ለምሳሌ ትዝ ይለኛል፣ አንድ ብርሃኑ ድንቅ የሚባል አሜሪካ የነበረ አምባሳደር በተደጋጋሚ ለንጉሱ የሰለጠነ ዓለም በሚኖርበት መንገድና ሁኔታ ሀገሮን ይምሩ፣ ውርደት እንዳይመጣቦት፣ አብዮት የሚባል ማዕበል ሊመጣቦት ይችላል። የዛን ጊዜ ቤተሰቦችም ራስዎን ታሪክ ውስጥም ሊያዋርዱ ይችላሉ። ከዛ ውርደት ለመዳን ስልጣን ለህዝብ አስረክብ ብሎ ይሄ በህግ ላይ የተመሰረተ ምንድን ንጉሳዊ አስተዳደር የሚባለው እነ እንግሊዞች እነ ብዙ የምዕራብ ሀገሮች የሚመሩበት አለ። እሱን እንዲከተሉ ይመክሩ ነበር። ንጉሱ የበላበት ወጪ ሰባሪ ነው ብሎ አልተቀበሉም። መንግስቱ ኃይለማርያምንም ብዙ ሰዎች መክረዋል። ብዙ ሰዎች መክረዋል። መንግስቱም ጭንቅላት ያላቸውን ሶሻሊስት ታጋዮች ናቸው የሚባሉትን ኃይሌ ፊዳ፣ ሌሎቹን እነሱን መጨረሱ እንደነሱ የነሱን እውቀት የሚወስድ መስሎት የሚያገኝ መስሎ ያንን ሲጨርስ ኖረ። ከዛ በኋላ የመጣብን ጣጣ እናውቃለን። 27 ዓመታት እነመለስም ኢህአዴግም የሰሩትን እናያለን። እና እኔ እዛ አጣብቂኝ ውስጥ ገብተናል። የታሪክ ፖለቲካችን ማሰልጠን ያለመቻል እና የታሪክ እስረኛ ሆኖ ያንኑ ደጋግሞ መስራትና ግን የተለየ ውጤት መጠበቅ። አንድ ነገር እኮ በሳይንስም በምንም እኮ ደጋግመ ያንኑ ስራ ከሰራ የተለየ ውጤት የምትጠብቀት ምንም ምክንያት የለም። ንጉሠ ኃይለሥላሴ የወደቁበት አሰራር ነበር። Imperial model ቅድም ያልከው። ደርግ ሶሻሊስት ብሎ ስለ ሶሻሊዝም የማያውቅ ደርግ ሶሻሊስት ብሎ ሀገሪቷን ህዝቦቿን ሲያምስ ኖረ። ሶሻሊዝሙም አልመጣም፣ ሀገሪቷም ታምሳ ኤርትራ ያለደረሰኝ አስረክበን እንደዛ ሆን። ከዛ በኋላ መለስም በቀን 3 ጊዜ ያበላለሁ፣ ምን አደርጋለሁ፣ ልማታዊ መንግስት ምን መንግስት በፖለቲካ ኢትዮጵያ መንግስተ ሰማያት ገብታለች የሚለውን አቅጣጫ የድንቁርና አቅጣጫ የያዙ እሱ ሲሰብኩ ኖረ 27 ዓመታት። የኢትዮጵያ ሚዲያም ያን ሲሰብክ ኖረ። አሁንም ተገልብጦ እየሰበከ ነው ሌላ ነገር እንጂ አልሆነም። ስለዚህ አሁንም ቢሆን ዋና ጉዳይ እኔ የሰለጠነ ምንድነው ራሳችን ሳንለውጥ የኢትዮጵያ ህዝቦችን እንለውጣለን የሚል መኳተን ውስጥ ነው የገባ ነው። ራሳችን ሳንለውጥ ምርጫ ማለት እኮ ዲሞክራሲ ማለት እኮ ተቀብለህ ነው፣ ጨዋታውን ተቀብለህ ነው የምትገባበት። የግድ እኔ ማሸነፍ አለብኝ ማለት አይደለም።
እና ህዝብ የፈለገውን የመምረጥ በነፃ ፍትሃዊ በፍላጎቱ የፈለገውን ስህተትም ቢሆን ተሳስቶ የፈለገውን ሊመርጥ ይችላል። መምረጥ የሚችልበት መቀበል ነው። ለምሳሌ ትዝ ይለኛል በሁለተኛ ዓለም ጦርነት ብዙ ለእንግሊዝ ህዝብ ትልቅ ውለታ ሰርቻለሁ የሚለው ቸርችል ሁለተኛ ዓለም ጦርነትን እንግሊዝ እንድታሸንፍ ከሌሎቹ ጋር አደረግኩ የሚለው ቸርችል ሲመለስ አልመረጡትም። ከዛ በኋላ እያዘነ ወደ ቤቱ ነው ሄደው እንጂ ምርጫው እንደዛ ነው። ያ ትልቅ ጀግንነት ሰርቻለሁ፣ እንግሊዝ ሁለተኛ ዓለም ጦርነት አሸናፊ ሀገር እንድትሆን ያደረግኩ ትልቅ ሰው ነኝ ብሎ ሲያስብ ሲመጣ እንግሊዞች እንደዛ አላሰቡም። ይበቃሃል አሉት። ስለዚህ ህዝብ ይበቃሃል ስለው ይበቃኛል የሚል መሪ መፍጠር አልተቻለም። አሁንም ቢሆን ዶክተር አብይ ተስፋ ማድረግ አለበት የሚገምተው በዛ መንገድ ነው። በኢትዮጵያ ታሪክ ውስጥ የተለየ ቦታ የተሻለ ቦታ ከፈለገ ዶክተር አብይ አሁንም ቢሆን ህዝብ በቃኝ ካለ እውነትም በቅቶኛል ብሎ ዝም ብሎ በአንድ በኩል የሚያሸንፉትን ፓርቲዎች እየገፉ ከጨዋታ እያወጡ የለም ህዝብ በነፃና ፍትሃዊ ምርጫ ሊመርጠኝ ተዘጋጅቷል ማለቱ የሚያዋጣ አይደለም። በሀቅ ጨዋታውን ተቀብሎ ህዝብ ትፈለጋለህ ካለ ትመራኛለህ ካለ ለመመራት መዘጋጀት፣ የለም ይበቃሃል፣ አልቻልክም፣ 110 ሚሊዮን ህዝብን ለማስተዳደር ለመምራት ካንተ ችሎታ በላይ ነው፣ ብቻ በፈለገው መንገድ አንተ ያልከውን አልፈለግንም አልወደድንም ስል ያንን የህዝብ ውሳኔ ተቀብሎ ይሁንታ ተቀብሎ ለመውረድ መዘጋጀት ነው። ያ ካልሆነ በስተቀር ጨዋታውን አደባልቆ ጨዋታውን መቀጠል አያዋጣም። አንድ ነገር ልንገርህ፣ ብቻ መቼ እንደሚፈታ አላውቅም። ብዙ ስርዓቱ ትንሽ ነው። በረከት ሲሞን የሚባለው የአቶ መለስን ብዙ ጊዜ ውሳኔዎችን የአቶ መለስን ቀልብም ሆነ ልብ የተሻለ አእምሮ የተሻለ ያነባል የሚባለው እሱ ነው። ወደ ተቃዋሚዎች የሚመጣው ማለት ነው። አንድ ቀን በጣም እንትን ነው፣ እኛ እኮ 6 ሚሊዮን አባላት አሉን፣ እኛ እኮ 5 ሚሊዮን አባላት አሉን፣ እኛ እኮ ደካማ ፖለቲካ ፓርቲዎች እናሸንፋለን ብሎ ደጋገማት። አቶ በረከት ሁለት ምርኩዞች አሉት። አንዱ ምርጫ ቦርድ ነው፣ አንዱ ጠመንጃ ነው። ሁለቱን አስቀምጥና ተወዳደረን፣ እኛን ተወዳደረን። አንተ ካሸነፍክ እኔ በግሌ አንተ 20 30 ዓመት የምትለው ተውና 100 ዓመት እንድትገዛን እፈርምልሃለሁ አልኩት። አሁንም ቢሆን በአንድ በኩል ምርጫ ቦርድን በአንድ በኩል ጠመንጃ ሁለት ምርኩዞችን ይዞ ማን ያሸንፈኛል፣ እኔ የተሻለ ምርጫ አካሄዳለሁ፣ እኔ ምን አደርጋለሁ ብሎ የህዝብ ድምጽ ማግኘት ይችላሉ ተብሎ የሚገመቱትን እኛ አይነቱን ጡረታ ገብቶ እንትን ብሎ ዘራም ማለቱ አዋጣ። በግልጽ እና በረከትን ደጋግሞ 5 ሚሊዮን አለን አባላት አለን፣ 6 ሚሊዮን አባላት አለን፣ እኛ ማንንም እናሸንፋለን ብሎ ዘራፍ ሲል እባክህን በግልጽ ቋንቋ ልንገርህ፣ ሁለት ምርኩዞች አሉ። አንዱ ምርጫ ቦርድ ነው፣ አንዱ ጠመንጃ ነው። ሁለቱን አስቀምጠህ ተወዳደርና ካሸነፍከን እኔ 20 30 ዓመት የምትለው ሳይሆን 100 ዓመታት እንድትገዛን እፈርምልሃለሁ አልኩት። አሁንም ያለው ጨዋታ ነው። ስንት ሚሊዮን አለን እንዲህ አለን እየተባለ እነማን እነምን እናሸንፋለን እየተባለ የተገፋበት ጨዋታ ነው። እኛ እኮ 97 ላይ በነበረን ያውም በዛም በነበረን ደካማ አቅም ቱባ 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 የኢህአዴግ ባለስልጣናትን አሸንፈናል። እነ ጀነራል አባዱላን እና አቶ ጁነዲን ሳዶ ያሸነፍነው እኮ ስድስተኛ አንዳንዶቹ ስድስተኛ እና ሰባተኛ ክፍል በተማሩ አርሶ አደሮች ነው። ትዝ ይለኛል አንዱ አርሶ ሰባተኛ ስድስተኛ ክፍል የተማረ አርሶ አደር ነው። ጀነራሉንና ማስተርስ ዲግሪ ያለውን ጁነዲን ሳዶን ያሸነፈው ኢተያ ላይ። በኋላ እንዴት እንደገቡ እነሱም ያውቃሉ። አሁን አንድ ቢያንስ ጁነዲ አምኖኛል። ሌሎቹን እና አቶ ግርማ ብሩን ወሊሶ ላይ እንዴት ማን እንዴት እንዳሸነፈው እናውቃለን።
ወለጋ ላይ አሁን ጡረታ የወጣ ጓደኛችን ዶክተር ሙላቱ ተሾመ አርጆ ላይ ብዙ ቱባ ቱባ ባለስልጣናትን አሸንፈናል። እንትን አይደል፣ አዲስ ነገር አይደለም ማለት አይደለም። አሁን ኮንግረስ ውስጥ የተሰባሰቡት ወደ 53 መቀመጫዎችን አሸንፈናል። የኦፒዲዮ ሊቀመንበርና ፕሬዝዳንትን ጨምሮ ማለት ነው። ፕሬዝዳንትን ጨምሮ የዛን ጊዜ 125 የኦሮሚያ ምክር ቤት አባላትን 125ን አሸንፈናል። እንትን አይደለም ማለት ነው። ከፈርቶ ሸሹ ምን ሸሹ የሚባል ቀልድ አይደለም።
እስቲ ፕሮፌሰር እዚህ ላይ ሌላ ጥያቄ ላክልሎት። በዚሁ እርስዎ እያነሱ ባሉ ጉዳይ ላይ ምን የሚባል ነገር አለ? ወደኋላ መመለስም እንዳይሆንብኝ ግን ያው ግድ ማንሳት ስላለብኝ ነው። የኦሮሞ ፌዴራሊስት ኮንግረስ በተለያዩ ምክንያቶች ከምርጫው ተገፍቶ መውጣቱን በብዙ ማስረጃዎች አቅርቧል። እኛም ከብልጽግና ራሱ የወጡ አንዳንድ መረጃዎች እጃችን ላይ አሉ። በድርጅቱ ላይ የደረሱ የተለያዩ ግፎች፣ ለምሳሌ የተገደሉ ሰዎች ስም ዝርዝር ያለው አንድ document አለን። ለአድማጭ ተመልካቾችም የምናሳይ ይሆናል ከዚሁ ቃለ መጠይቅ ጋር አያይዘና ለምሳሌ ለሊሳ ተፈኒ የሚባል ሰው በመንግስት የተገደለ በገንጂ አካባቢ፣ ተማሪ ለሊሳ ፈጠነ በምዕራብ ወለጋ ጉሊሶ ወረዳ የተገደለ፣ ተማሪ ጉቱ ኢታና በተመሳሳይ መልኩ የተገደለ፣ አቶ መሪ ቢልቲካ፣ ደጋጋ ኃይሉ፣ ኤቢሳ አብሻላ እነኚህ ሰዎች፣ ይሄ ብቻ አይደለም፣ list ኡ በጣም ብዙ ነው እና የተገደሉ መሆናቸውን ራሱ ብልጽግና ነው የሚያምነው እና የነሱ የራሳቸው document ነው ይህንን የሚያመለክተው። በሌላ አግባብ ደግሞ ከምርጫው የወጡት ፈልገው ነው፣ ከህወሓት ጋር ግንኙነት ስላላቸው ነው እያሉ የኦሮሞ ፌዴራሊስት ኮንግረስን በክፉ ያነሳሉ፣ በጣም ይወቅሳሉ። እና እስቲ ከዚህም ባሻገር ብዙ ድርጅቶች፣ ብዙ የድርጅቱ ቢሮዎች እንደተዘጉ መረጃዎች አሉን እና ለምንድን ነው የኦሮሞ ፌዴራሊስት ኮንግረስ እነኚህን ነገሮች በጣም አጉልቶ ማሳየት እነኚህን ነገሮች የኦሮሞ ፌዴራሊስት ኮንግረስ በጣም አጉልቶ ማሳየት ላይ ብዙም አልሰራም የሚል ሀሳብ አለ እና እስቲ የጉዳቱ መጠን፣ የኦሮሞ ፌዴራሊስት ኮንግረስ ከምርጫው ተገፍቶ እንዲወጣ ያደረጉ ጉዳዮች ላይ፣ በህወሓት ዘመን ደግሞ ለምን ተወዳድረው አሁን ለምን አልተወዳደሩም የሚለውንም ሀሳብ አንድ ላይ አያይዘው መልስ ቢሰጡኝ ብዬ ነው።
እና በህወሓት ዘመን ስንወዳደር ለምን እንደነበረ ይታወቃል። አሁን የሚከሱን ህወሓትን ስለወደዱ ነው፣ አፍቃሪ ህወሓት ናቸው ብሎ ለምን እንደሚከሱን መቼም ሰውን እንኳን ባይሆን እግዚአብሔርን ለምን እንደማይፈሩ አላውቅም። እኛን እንደዚህ በህወሓት አፍቃሪነት ሲከሱም ማለት ሰውን እንኳን ባይሆን የሰው ትዝብትም የእግዚአብሔር ፈራ እግዚአብሔርን ቢኖራቸው ጥሩ ነው። እኛ በግልጽ ቋንቋ ይሄ ለውጥ የመጣው በወጣቶቻችን ደም ነው። ቁጭ ብለን አይደለም። የደም ዋጋ ከፍለንበት ነው። ታስረንበት ነው። ለህዝቦቻችን መብት ታግለን ነው ይሄ ለውጥ የመጣው። ይሄ ለውጥ ደግሞ በሜዳው እንደተፈለገ ማንም እንደፈለገው ሲጫወትበትና እንዳውም ባለቤት ሆኖ እኛንን እናንተ ከየት መጣችሁ ወደሚለው መሄዳቸው ሁለታችንም ያስተሳስባል። ዋና ጉዳይ ግን እኛ በትክክል ተገፍተን ነው የወጣ ነው። የወጣንበት ዋናውና ትልቁ እንትን ደግሞ እኔ እንደሚገምተው ሁለት ነገር ነው። አንደኛው በኦሮሚያ ላይ በህዝብ ጥያቄ፣ እንዳውም በራሳችን ውሳኔ አይደለም፣ በህዝብ ጥያቄ OLF ኦነግና ኮንግሬሱ መወዳደር የለባቸውም፣ ሁለት ሆናችሁ አትምጡብን፣ የኦሮሞ ህዝብ ሁለት ልጆች አሉት፣ ስለዚህ ሁለት ሆናችሁ እንዳትመጡብን ብሎ ህዝቡም ሲጠይቅ ስለነበረ እኛ አንድ በራስ አንዱ በሌላው ላይ አይወዳደርም፣ የጋራ ተወዳዳሪ እናቀርባለን ብለን ተፈራርመናል። ይህንን መንግስት ያውቃል፣ የተደበቀ አይደለም። ስለዚህ ኦሮሚያ ላይ ኦነግና ኮንግሬስ የጋራ ተወዳዳሪ ባቀረበበት ሁኔታ ገዢው ፓርቲ ምን ያክል ድምፅ እንደሚያገኝ ያውቃል። ጨዋታው እዛ ነው። እንትኑ ሌላ ዝም ብሎ ነው የሚያወራው እንጂ ጨዋታው ኦነግና ኮንግሬሱ በጋራ በሚወዳደርበት ቦታ፣ ለኦሮሞ ህዝብ የጋራ ተወዳዳሪ በሚያቀርብበት ቦታ የኦሮሚያ ብልጽግና ፓርቲ ምን ያክል ድምፅ እንደሚያገኝ ያውቃል። አንዱ ይሄ ነው። ሁለተኛ ደግሞ ትዝ ይላችሁ እንደሆነ ከዛሬ አመት በፊት አንዳንድ የኦሮሚያ አካባቢዎችን ሄደን ነበር። አንዳንድ የኦሮሚያ አካባቢ ሄደን ነበር። ሰላሌ ሄደናል፣ ሰሜን ሸዋ፣ ሐረር አካባቢ ሄደናል፣ ሁለቱንም ሐረርጌዎች፣ አርሲ ባሌ ሄደናል። ምን አይነት ህዝብ ይወጣ ነበር? በሚሊዮኖች ደረጃ እኮ ነው ህዝብ ፈንቅሎ የወጣ። ያው አንዳንድ ቦታ የአካባቢ ባለስልጣናት ፍቃድ አልሰጠንም፣ ምን አደረገ እንትን አላደረግንም በሚባልበት ደረጃ ለምሳሌ እንደ አሳሳ አይነት፣ እንደ ባሌ ሮቤ አይነት፣ እንደ አርሲ ሮቤ አይነት፣ እንደ ሻሸመኔ አይነት ምን አይነት ህዝብ ነው የወጣው? ከዛ ሐረር ለምሳሌ፣ ሌላ ቦታ ይቅርና ድሬዳዋ እንኳን ኦሮሞ ብዙ እንትን ማድረግ የማይችልበት ጭሮ፣ ሐረር ከተማ፣ ዳደር ምን አይነት ህዝብና በምን መንገድና ደረጃ እንደወጣ እኮ ያውቃል። እንደ በዴሳ አይነት፣ እንደ ገለምሶ አይነት። እና ምንድነው በሜዳ ለምሳሌ ሰራዊት ሁሉ ወጥቶ ሊያግድ ነበር ሰሜን ሸዋ ላይ፣ እንደ ኩዩ አካባቢ፣ ፊቼ አካባቢ ምን ወጣቱ እንዴት ወጥቶ በምን አይነት ዘፈን እንደተቀበለ እናውቃለን። ያውም ፈረሰኛ እንዳያጅብ ገንዘብ ተሰጥቶ እየተባረረ፣ ያውም ባጃጆች ስንት ሺህ ገንዘብ እየተሰጣቸው እንዳያጅቡን እየተደረገ። ስለዚህ በዛ የተተናገደ ገዢ ፓርቲ ድሮ የነበረን ትንሽ የተሻለ ከለውጡ በኋላ የነበረን ዝምድና አበላሽቶ፣ ያውም ጋዲሳ ኦሮሞ ብለን ተስማምተን አንዳንድ ነገር አብረን እንሰራለን ብለን የተስማማንበትን ስምምነት አፍርሶ ወደ ሌላ ሄደ። ከ200 በላይ በቀጥታም ሆነ በተዘዋዋሪ ከ200 በላይ ቢሮዎቻችን ተዘግተዋል። ከ200 በላይ በመቶዎች የሚቆጠሩ ምርጫ ውስጥ ሊገቡ ሊወዳደሩ የሚችሉ ሚዛን ሊደፉ የሚችሉ አባሎቻችን ታስረዋል። በብዛት በስፋት እኮ እስር የተካሄደባቸው ቦታዎች ደግሞ 97 ላይ ያሸነፍንባቸው ቦታዎች ናቸው። እንደ ሻሸመኔ አይነት፣ እንደ ባሌ አይነት፣ እንደ ምዕራብ ወለጋ አይነት፣ ሆሮ ጉድሩን ጨምሮ ምስራቅ ወለጋ ምን እና ምንድነው በእንደዛ አይነት polemics ም ሆነ ምናምን መታለፍ የማይችል አይደለም። እኛ ግን ምርጫ ብለን በኢትዮጵያ ህዝቦችም ላይ ሆነ በኦሮሞ ህዝብ ላይ ዳግም የፖለቲካ ቲያትር መስራት ማንንም አይጠቅምም። ህዝቡ የገባበት ቀውስ፣ ችግር፣ እንግልት በቃው። በምርጫ ስም ፖለቲካ ቲያትር ዘላለም መስራቱ በቃን። ህዝቡን ይበቃዋል። ምርጫ ካላችሁ በፈለገው መንገድ የጨዋታ እንትኖች እናስቀምጥ። ገለልተኛ በሆነ አካልም ሊሆን ይችላል። ለዚህ ነው ብሔራዊ መግባባት ጠዋትና ማታ የምንጠይቀው። እናስቀምጥ፣ ከዛ በኋላ እንወዳደር። ዝም ብለን ዘላለም ምርጫ ብለን ቅርጫው እንኳን ያልሆነ ጨዋታ ውስጥ የምንገባበት ምክንያት የለም። አንዳንድ የታሰሮቻችን አባሎቻችን ለምን እንደታሰሩ እኮ ይታወቃል። ለማንም ይታወቃል፣ እነሱም ያውቃሉ። ለምሳሌ አንዱ የመንግስት ባለስልጣናት ለአንድ በጣም አጥብቆ ለጠየቀ አንድ አግባቢ የሚባል ሰው ለምን እንትናን አትፈቱም፣ እነ ጀዋርን ምናምን አትፈቱም ሲባል አይ ምርጫው ላይ ይረብሹናል፣ እንደዛ ነው ያለው። ለዚህ ነው ከምርጫ በፊት የማንፈታ። አብረን ስለምንኖር እኮ እንተዋወቃለን። ለምን በራቸውን እንደዘጉና እንትን እንዳደረጉ ጉዳዩ ምርጫ ነች። በእንደዛ አይነት ምርጫ በተለይም እንደ ኦሮሚያ አይነቱ ላይ ማሸነፍ አንችልም። ከኦሮሚያን አልፌም እኮ የዛን ጊዜ ሲዳማም በለው፣ አፋሪም በለው፣ ሶማሌም በለው፣ አገውም በለው ብዙ ቦታዎች ህብረት እየፈጥረን ስንንቀሳቀስ ነበር። 275 ማለት በኢትዮጵያ ላይ ማሸነፍ በሚያስችለን ደረጃ መንቀሳቀስ ጀምረን ነበር። ይታወቃል እኮ። ይሄንም በጎን በዛም በዚህም በጨዋታው በማይሆን ጨዋታን ቀይረን ቅቡልነት እናገኛለን ብሎ ስለገፉ እንጂ ሌላ ነገር አልነበረም። ዘላለም ደግሞ እኮ ለምን እንትን የምንልበት ምክንያት የለም። የዛን ጊዜ እኮ የምንወዳደረው ፖለቲካውን በግልጽ ለኢትዮጵያ ህዝብ፣ ለኦሮሞ ህዝብ በግልጽ ቋንቋ ጨዋታውን ለማሳየት ነበር። አሁን እዛ አልፈናል። እኔ እኮ ከእስር ቤት ሲወጣ እኮ እነሱም እኮ ያውቃል። 100,000 ሰው እኮ ነው እኔ የተቀበለኝ ከእስር ቤት ሲወጣ። አምቦ ለምሳሌ የተወለድኩበት ቦታ ሲሄድ እኮ ምዕራብ ኢትዮጵያ በሙሉ፣ ምዕራብ ኦሮሚያ በሙሉ በሚባል ደረጃ ወደ 200 ብዙ አካባቢዎች እኮ 2 ሚሊዮን ሰው ያላነሰ። እንዳውም እኮ ከዚህ ከቡራዩ ጀምሮ እኔ እስከተወለድኩበት ቶኬ የምትባል አነስተኛ ከተማ ድረስ ስንት ሚሊዮን ሰው እኮ ነው ተሰልፎ ሲጠብቀኝ የነበረው። በአጠቃላይ ከ2 ሚሊዮን በላይ ያለፈ ህዝብ ነው፣ የሚያልፍ ህዝብ ነበር የተቀበለ፣ ይታወቃል። እነ ጀዋር ሲንቀሳቀሱ ምን ያህል ህዝብ ሲቀበላቸው እንደነበር ይታወቃል። ስለዚህ በዛም በዚህም ሆነ ዋና ጉዳይ ተገፍተን የወጣ ነው። አባሎቻችንም የመገደልም የመታሰርም በመቶዎች የሚቆጠሩ ቢሮዎቻችንም በቀጥታም ሆነ በተዘዋዋሪ የመዘጋቱ ምን የማድረጉ ሁኔታዎች ስለገጠመን ነው። እሱን ደግሞ በተደጋጋሚ በመግለጫ፣ በምርጫ ቦርድ፣ በምን በሁሉም አሳውቀናል። ለሀገሪቷ ሰብአዊ መብት ኮሚሽን ለሚባለው አሳውቀናል። ለምሳሌ አንዱ ትልቁ ነገር በጣም ያናደደኝ ምርጫ አስፈጻሚዎች በህጉ መሰረት ተወዳዳሪ ፓርቲዎች ሊያውቁ በሚችሉበት ደረጃ መሰየም አለባቸው ይላል። አሁን ለምሳሌ እኛን እዩ ብሎ 200 ሰው፣ 205 ሰው የምርጫ አስፈጻሚዎች ብሎ ላኩልን። እዛ ውስጥ ምን አይነት ሰዎች አሉ መሰለ? Electrician፣ እንጨት አውራጅ፣ ስራ አጥ፣ ተላላኪ። እኔ ጓደኞቻችን ስራ ቢያገኙ አልጠላም፣ ግን የኢትዮጵያ መንግስትን ሊሰይም ዳኛ ሆኖ ሊፈርድ የሚችል ምርጫ አስፈጻሚ ሆኖ ግን መመደብ አባበሉ ሀዳበሉ ቢያንስ የሀዳበሉ ልጅ ወይ አባበሉ ልጅ የሚባል የሚታወቁ የአካባቢው ማህበረሰብ የሚያውቃቸው መመደብ አለባቸው። ከየትም ሰው ኤክስፖርት አድርጋችሁ ወይም import አድርጋችሁ ምርጫ አስፈጻሚ ማለት አይቻልም። ይሄንን ለምርጫ ቦርዷ ኃላፊዋ ልቧ ወደ መንግስት እየተሳበ ነው እንጂ በግልጽ ቋንቋ ነግራታለሁ። በስብሰባ ላይ በተደበቀ መንገድ ሳይሆን ይሄንን እንትን እያዩ አይ እንትን ስለሆነ ነው። እኛ ከጥሩ ነገር ለምን እንሸሻለን? ምንም እኮ ምክንያት የለውም። ከጥሩ ነገር የምንሸሽበት ምክንያት የለንም። ጨዋታው ሜዳው ይስተካከል። ምርጫ በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ ዲሞክራቲክ ኢትዮጵያ የምትወለድበት ይሁን ለእናንተም ለኛ የሚለውን አስቀምጠን ያ ደግሞ ላለፉት 3 ዓመታት በተደጋጋሚ 1 2 3 4 ሳይሆን ከ100 በላይ በሆኑ ምርጫዎች ሼኩም፣ ቄሱም፣ አባገዳው፣ ሀገር ሽማግሌው፣ ምሁራኑ ባሉበት ተነጋግረናል። ሞት ስለሆነችባቸው ያቺ ነገር ሸሹ ከብሔራዊ መግባባት። ለምሳሌ ከ3 ወር ከጥቅምት 4 ላይ 3 ቀን የፈጀ ስብሰባ ቢሾፍቱ ላይ ተደርጎ በ6 ትላልቅ አጀንዳዎች ላይ የገዢው ፓርቲ ተወካዮች ቁጭ ብሎ ሌሎች ሀገር ሽማግሌዎችም ብቻም ሳይሆን የገዢ ፓርቲ ተወካዮች ቁጭ ብሎ በ6 ዋና ዋና አጀንዳዎች ላይ ተስማምተናል። አንደኛውና ትልቁ አጀንዳ ምርጫና በምርጫ ነክ ጉዳዮች ከምርጫ በፊት እንስማማ። ምርጫና በምርጫ ነክ ጉዳዮች ሰላማዊ መሆኑ፣ ፍትሃዊ መሆኑ፣ acceptable ተቀባይነት ቅቡልነት ያለው ምርጫ ለመሆኑ ይህንን ለማረጋገጥ ከምርጫ በፊት አንዱ ትልቁ አጀንዳን እንጨርስ። ከምርጫ በኋላ ደግሞ መሰረታዊ የሆኑ ለምሳሌ የህገ መንግስት፣ የፌዴራል አስተዳደር፣ የታሪክ ጉዳይ፣ የሀገር ግንባታ፣ ሌሎች ጉዳዮች አምስት አጀንዳዎች ላይ ደግሞ ከምርጫ በኋላ እንነጋገርበት ብለን ወስነን ተስማምተን ነው የተለያየን። ከዛ በኋላ እስከ ዛሬ ድረስ በሚሆን መንገድ ተመልሶ ያየ የለም። ሼኮቹም ቄሶቹም ሀገር ሽማግሌዎቹም መንግስት የሚፈልገው ስለማይፈልጉ ሸሹን። ይህንን የተስማማቸውን የተስማማን ስራ ላይ እናውል ማለት ድፍረቱን አጡ። መንግስት ደግሞ አራዳ ሆኖ በዚህ በኩል ውይይት ይላል፣ ምክክር ይላል። ስንት ሰዎች አሁን አሁን እንኳን መሄዱንም ሰልችቶኛል። ስንት ሰዎች ስንት ስብሰባዎች እንደሚሰበሰቡ አላውቅም። ኦሮሞዎችም ደግሞ በራሳቸው የኦሮሞ ብሔራዊ መግባባት ነው የኦሮሞ ስምምነት እያሉ አንድ ጊዜ ቢሾፍቱ፣ አንድ ጊዜ አዳማ ይጠሩናል። አንዳንድ ጊዜ ኦሮ አማራ ብሎ ይጠራል። ምንም ጠብ የሚል ነገር የለው። ችግሮች እየሰፉ እየበለጡ እየተወሳሰቡ ከመሄድ ውጪ ማለት ነው። እና እነዛ ነገሮች ናቸው ያስወጡን እንጂ ፈልገን አይደለም። አሁንም እደግማለሁ፣ ምርጫ ብለን ዳግም በኢትዮጵያ ህዝቦች ላይ የፖለቲካ ቲያትር ለመስራት ፍላጎት ስለሌለን ብቻ ነው። አቂሙንም አጥተን አይደለም፣ የህዝብ ድጋፍ አጥተን አይደለም። እነሱን ያውቃሉ እኮ ለምን እንደወጣን ተነጋግረንበታል። በእውነቱ ተነጋግረንበታል። እንደ ጠቅላይ ሚኒስትሩ እንዳለው ከጠቅላይ ሚኒስትሩ ጀምሮ ተነጋግረንበታል። ግን ጭንቀታቸው እንትን የሆነባቸው እቺ እንደምጥ የያዛቸው እቺ እንትኗ ነፃና ፍትሃዊ ምርጫ የሚባል ነገር ከመጣ፣ ሀቀኛ ምርጫ ከመጣ ቢያንስ ቢያንስ ኦሮሚያ ላይ እና አንዳንድ አካባቢዎች ማን እንደሚያሸንፍ ሁሉም ያውቃል፣ ገዢው ፓርቲ ጨምሮ ማለት ነው። መሸዋወድ ትተን፣ መሸዋወዱ ማንንም አይጠቅም፣ ብትተን እዛ ላይ መነጋገሩ ነው። የለም በገዛን በለመንበት መንገድ፣ ኢትዮጵያ በለመደችበት መንገድ እንግዛ ከሆነ እሱን ጉልበቱን እና እንትኑን ካላቸው እሱን እየሞከሩት ነው። ለወደፊትም ሊሞክሩ ይችላሉ። ዋና ጉዳይ ግን ነፃ፣ ፍትሃዊ፣ ቅቡልነት ያለው ዲሞክራቲክ ምርጫ በኢትዮጵያ ምድር ለማካሄድ የሚችል አስቻይ ሁኔታ የለም። እሱ አስቻይ ሁኔታ ደግሞ ከብሔራዊ መግባባት በፊት መምጣት አይችልም። ያ መምጣት እንደማይችል ደግሞ እኛ ይቅርና ከአሜሪካ ፕሬዝደንት ጀምሮ የአውሮፓ መንግስታት፣ የአውሮፓ ህብረት ጨምሮ የሚያውቁትና እየተናገሩ ያሉት ጉዳይ ነው። የኢትዮጵያ ህዝብ ብቻ አይደለም ማለት ነው። እኛ ብቻ አይደለም። ዓለም የኢትዮጵያ ፖለቲካ ይገባዋል የሚባሉ ብዙ ሀገራት ምሁራንን፣ የሀገር መንግስታት መሪዎች ጭምር አሜሪካ ቁጭ ብሎ አውሮፓ ቁጭ ብሎ እኮ የኢትዮጵያን ችግር ተረድቶታል፣ በግልጽ ተረድቶታል። ስለዚህ ያንን ከመፍታት ይልቅ በሆነ ባልሆነ መንገድ መቆሳሰሉ አላስፈላጊ ምንድን ነው የሚባለው polemics ውስጥ መግባቱ እሱን እኮ ሞክሮናል። ደርግም ሞክሮ ሄደዋል። ለምሳሌ አንዳንዶች እኮ የዛሬ ክስ እኮ በቀደም ጠቅላይ ሚኒስትሩ ያለው ክስ እኮ በንጉሱም ጊዜ ነበር። አንድ ችግር ሲፈጠር አይ ተማሪዎችን እኮ የውጭ መንግስታት ገዝቷቸው የውጭ መንግስታት እንትን ብሏቸው ይላሉ ንጉሱ ኃይለሥላሴ። አሁን የአዲስ አበባ ዩኒቨርሲቲ ተማሪ ነበርኩ የዛ ጊዜ፣ ምንም ስሙን ያላየው የውጭ የሚባሉ ኮሚኒስቶች የሚሆኑ ምኖች ይሁኑ ምን አደረጉ ምን አደረጉ የሚባሉ እንትን አለ። ደርግ ለምሳሌ የፈጃቸው አንዳንድ ምሁራን በዓለም ደረጃም የሚታወቁ ሰዎች ነበሩ እና ኃይሌ ፊዳ አይነቶች።
አዎ፣ እዚህ ጋር አንድ ነገር ልጨምርሎትና አንድ ሪፖርት አይቼ ነበር። ጥቅምት 2013 የወጣ በኦኤምኤን እጅ የገባ የመንግስት የብልጽግና የኦሮሚያ ብልጽግና መንግስት ሪፖርት ነው እና የኦሮሞ ፌዴራሊስት ኮንግረስን፣ የኦሮሞ ነጻነት ግንባር እንዲሁም ባልደራስና አብን ጠላት ብሎ ነው የሚመድባቸው።